ሰላም እንደምን አላችሁ? ይህ በውሻን ኢትዮጵያ የሚቀርብላችሁ የታዳጊዎች ፕሮግራም ነው። እስኪ አንድ ጥያቄ ልጠይቃችሁ። በጣም የሚያጓጓችሁ ነገር ኖሮ ያውቃል? ለቤተሰቦቻችሁ ለመንገር፣ ለጓደኞቻችሁ ለመንገር በጣም አጓጉታችሁ የሚያውቅ ነገር ይኖራል? ለምሳሌ ከተጫዋታችሁ የሆነ game አሸንፋችሁ ሊሆን ይችላል። ወይም ደግሞ በጣም የከበዳችሁን ፈተና ጥሩ ውጤት አምጥታችሁ ሊሆን ይችላል። ለቤተሰቦቻችሁ ለመንገር በጣም ጓጉታችሁ ታውቃላችሁ? የእግዚአብሔር ነገር፣ እግዚአብሔር ለእኛ መሞቱ፣ እግዚአብሔር እኛ ማዳኑ ሁልጊዜ ለሰዎች ለመናገር እንዲህ ሊያጓጓን ይገባል። እስኪ አንድ ታሪክ ልንገራችሁ። አንድ ሶፊያ የምትባል ልጅ ነበረች እና ሁልጊዜ ካጠገቧ ባዶ ወንበር ነበረ። ከትምህርት ቤት ወደ ቤቷ የምትሄደው በባስ ነበር እና ብቻዋን ነበር የምትቀመጠው። አንድም ደግሞ አብሯት የሚማር ካሌ የሚባል ልጅ ነበር እና እሱም ብቻውን ነበር የሚቀመጠው። እሱ ግን በጣም ኮስታራ ልጅ ነበረ። በቃ በጣም ሁሌ ተናዶ ነበረ የሚኖረው እና ከዛ አንድ ቀን ምን ታስባለች? እግዚአብሔር ሆይ ለዚህ ልጅ ስላንተ እንድነግረው ከፈለክ በቃ የሆነ መንገድ አዘጋጅልኝ ብላ ወደ እግዚአብሔር ትጸልያለች። ከዛም በኋላ እግዚአብሔር ሰማት ማለት ነው። በነጋታው ሲመጣ ልጁ መጥቶ አጠገቧ ተቀመጠ። ከዚህ በፊት ተቀምጦ ጭራሽ አንድ ላይ ተቀምጦ አያውቁም ነበር እና ከዛ የዛን ቀን እንዴት ነበር ቀንህ ብላ ስትጠይቀው ምንም ከዚህ በፊት እንደነበረ ነው፣ የተለየ ነገር የለውም፣ ምንም ደስ የሚል ነገር የለውም ብሎ ይመልስላታል። እኔም ብዙ ጊዜ ከዚህ በፊት የነበረኝ ህይወት እንደዚሁ ነበረ። ግን መጽሐፍ ቅዱስ ማንበብ ስጀምር ችግሮቹ ቢኖሩም ብቻዬን ግን አለመሆኔን ተረድቻለሁ፣ እግዚአብሔር አብሮኝ እንዳለ ገብቶኛል ብላ ትነግረዋለች። ከዛ ግን እኮ እኔ ቤተክርስቲያን ሄጄ አላቅም፣ ማለት አንብቤም አላቅም መጽሐፍ ቅዱስ ብሎ ይነግራታል። ከዛ በኋላ እግዚአብሔር አንተ perfect እንድትሆን አይፈልግህም፣ አይጠብቅህም እና ግን ወደ እግዚአብሔር መምጣትህ ሁሉም ነገር እግዚአብሔር እንዲቀበለ ያደርገዋል ብላ ትነግረዋለች። ከዛም በቃ እሺ ብሎ ይለያያሉ። የዛን ቀን ትንሽ ቀን ቆየና መጥቶ አብሬ church መሄድ እፈልጋለሁ ይላታል። ከዚህ ታሪክ የምንማረው በምንም አይነት ሁኔታ ውስጥ እግዚአብሔርን ለሰዎች መናገር እንችላለን። ስለ እግዚአብሔር ማንነት፣ ስለ እግዚአብሔር አዳኝነት ለሰዎች መናገር እንችላለን። የትኛውን perfect የሆነ ሁኔታ አይጠብቅም ማለት ነው እና ዛሬም ደግሞ ውይይታችን ስለዚህ ይሆናል። እግዚአብሔርን እንዴት ለሰዎች መናገር አለብን የሚለውን ነገር ምንወያይ ይሆናል። ከዛም በኋላ ደግሞ አንድ መዝሙር እንሰማለን። አሁን ወደ ውይይቱ እንሄዳለን።
ሰላም ታዳጊዎች እንዴት ናችሁ? ዛሬ የምንወያየው ሁለተኛው ሰንበት ትምህርታችንን ነው። ምስክር ማግኘት እችላለሁ ይላል። እኔ በጸሎት አለማየሁ እባላለሁ። ከኮተቤ ሰባተኛ ቀን አድቬንቲስት ቤተክርስቲያን ነው የመጣሁት። ዛሬ ደግሞ አብረው የሚወያዩት ከሲኤምሲ ሰባተኛ ቀን አድቬንቲስት ቤተክርስቲያን ነው የመጡት። ራሳቸውን ያስተዋውቁናል።
እሺ፣ እኔ ስሜ ናኦድ ታምራት እባላለሁ።
አብጊያ ገሜዳ እባላለሁ።
ማኔ ሰለሞን እባላለሁ።
ቃል እንዳለ እባላለሁ።
ሊያ ዳንኤል እባላለሁ።
አማኑኤል ባንቱ እባላለሁ።
ሁላችሁም እንኳን ደህና መጣችሁ። ውይይታችንን ከመጀመራችን በፊት ናኦድ ጸሎት ታደርግልናል።
እሺ፣ እንጸልይ። እግዚአብሔር አባታችን ለዚህ ጊዜ ስላደረስከን እናመሰግናለን። ጌታዬ እንለምናለን። አሁን በምንወያይበት ጊዜ ያንተ መንፈስ ቅዱስ በልባችን ውስጥ ገብቶ ትክክል ያልሆነውን ነገር እንዲያስተካክለን፣ የምንማረው ነገር እንዲገባን እርዳን። በሁሉ ነገር አግዘን፣ ኃጢአት በደላችን ይቅር በለን። ስለሰማን እናመሰግናለን። በኢየሱስም አሜን።
ቅድም እንዳልኩት የዛሬው ትምህርታችን ምስክር ማግኘት እችላለሁ ይላል። እሺ፣ የዛሬው ዋና መሪ ጥቅሳችን የሚገኘው ሉቃስ 9 ከ1ና 2 ነው የሚሆነው። ቃል ታነቢልናለሽ?
12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣንን ሰጣቸው። የእግዚአብሔርን መንፈስ እንዲሰብኩና ደዌንም እንዲፈውሱ ላካቸው።
እግዚአብሔር ይባርክሽ። ስለዚህ ትምህርታችን የሚያወራው ክርስቶስ ወንጌልን ለመስበክ ደቀ መዛሙርቶቹን የላከበት ጊዜ ነበርና ርዕሱም ምስክር ማግኘት እችላለሁ ይላል። ምስክር ማለት ምን ማለት ይመስላችኋል?
ምስክር ማለት በእኔ ምንድን ብዬ የማስበው ምስክር ማለት አንድ ነገር አይተን ወይ ደግሞ ካመንበት በኋላ ለሌላ ሰው መንገር ነው። ለምሳሌ እንበልና የእግዚአብሔርን ቃልን አንብቤ እኔ ከገባኝ በኋላ መግባት ብቻ ሳይሆን በደንብ ካመንኩበት በኋላ እግዚአብሔር እውነት ነው ብዬ ለሌላ ሰው ከነገርኩኝ እሱ ምስክርነት
ምስክርነት ይባላል ማለት ነው። ስለዚህ ወንጌልን ለመስበክ ሲልካቸው ክርስቶስ ምስክሮቹ እንዲሆኑ ነበር የላካቸው አይደለ? ስለዚህ ወንጌልን መስበክ ደግሞ ሲሆን ምን ማለት ይመስላችኋል? ወንጌልን መስበክ።
ወንጌልን መስበክ ብዬ ማስበው የእግዚአብሔርን ቃል እግዚአብሔርን ለማያምኑ ሁሉ ማዳረስ።
የእግዚአብሔርን ቃል ያየነውን ነገር መልእክቱን ማዳረስ ነው። ሌሎቻችሁስ ምን ይመስላችኋል? ወንጌልን መስበክ ምን ማለት ነው?
ከእግዚአብሔርና ስለ እግዚአብሔር የሆነውን የምስራች ቃል ለሌሎች ማዳረስ ወይም መናገር።
እግዚአብሔር ይባርካችሁ። ወንጌልን ስንሰብክ ዋናው ዘዴው ሳይሆን መልእክቱ ነው ትለናለች ኤለን ዋይት ከሰንበት ትምህርታችን ስናይና ዋናው ዘዴው ሳይሆን መልእክቱ ነው ማለት ምን ማለት ይመስላችኋል?
እኔ ሲመስለኝ ወንጌልን ስንናገር ወይም ስንሰብክ ዋናው process ወይም ደግሞ የምናደርግበት መንገድ ሲሆን ዋናው ለእነሱ የሚደርሳቸው መልእክቱ እነሱ የሚረዱበት መንገድ እንጂ ዋናው የምንናገርበት ዘዴ ወይም መንገዱ አይደለም።
እግዚአብሔር ይባርክ። ስለዚህ ዘዴዎቹ ምንድን ናቸው? ወንጌል የምንናገርባቸው ዘዴዎች ምንድን ናቸው?
መዘመር ሊሆን ይችላል፣ ወይም ደግሞ በተለያዩ ነገሮች ለምሳሌ በ game መልክ ሊሆን ይችላል፣ ወይም ደግሞ በመስበክም ይሆናል። አንድ ነገር ከተረዳን በኋላ እንደዚህ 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 ሆነ፣ እንደዚህ ተከሰተ ምናምን ብለን ልናስረዳ እንችላለን። እና እንደ ቅድሙ በምስክርነት ለምሳሌ በህይወቴ እንደዚህ እንደዚህ ተደርጎልኛል ያልንም በምስክርነት እንትን ልንል እንችላለን።
እሺ፣ ሌሎችስ ምን መንገዶች ሊኖሩ ይችላሉ ወንጌል የምንሰብክበት?
ወንጌል የምንሰብክበት ሌላኛው መንገድ ብዬ ማስበው ጓደኛን ወደ ቤተ ክርስቲያን መጋበዝ ነው። ሌላው ደግሞ ጓደኛችንን ቤተ ክርስቲያን ባንጋብዝም ስለ እግዚአብሔር ቃል በመንገር መጽሐፍ ቅዱስን በማስጠናት ወንጌል ማዳረስ እንችላለን ለሌሎች።
እግዚአብሔር ይባርክ። ሌሎቻችሁስ? እሺ፣ አሁን ብዙ መንገዶችን ተነጋግረናል አይደለም? መዘመር፣ መስበክ፣ ሰውን መጋበዝ ሊሆን ይችላል። ምስክርነትንም ያየነውን የተደረገልንን ነገር ማካፈል ሊሆን ይችላል እና ከነዚህ ውስጥ እናንተ በጣም ውጤታማ የመመስከር ዘዴዎች ነው ወይም ወንጌልን የመስበኪያ ዘዴ ነው የምትሉት ዘዴ የትኛው ነው?
ጓደኞቻችንን ወይም ደግሞ ሌሎችን ሰዎች ወደ ቤተክርስቲያን ጋብዘን ቤተክርስቲያን የሚደረጉትን ስብከቶች ምናምን እንዲያዩ ምናምን በዛ ነው።
ለጓደኞቻችን ስለ ኢየሱስ መንገር።
እሺ፣ ሌሎቻችሁስ?
ሲመስለኝ ምስክርነት አሁን እሷም እንዳለችው ቅድም እንደኔ ሆኖልኛል ምናምን ዝም ብለሽ ነው ከምትያቸው ሆኖልኛል ብለሽ በምስክር እንደዚህ እንደዚህ ነው ብለሽ በምሳሌ ብንነግራቸው የበለጠ ሌሎች
የተደረገልንን experience ያደረግነውን ነገር ማካፈል በጣም ጥሩ መንገድ ይመስለኛል፣ እኔም ለሌሎች ወንጌልን የመስበኪያ። ስለዚህ ወደ ታሪኩ ወደ ዋናው ታሪክ እንምጣና ከደቀ መዛሙርቱ እና ከክርስቶስ ወንጌልን እንዴት እንደሰበኩና ምን አይነት experience እንደነበራቸው ከእነሱ እንማር። ሉቃስ 9 ከ1 እስከ 6ን አንድ ሰው ያንብብልን። ሉቃስ 9 ከ1 እስከ 6።
12ቱንም ሐዋርያት በአንድነት ወደ እርሱ ጠርቶ በአጋንንት ሁሉ ላይ ደዌንም ይፈውሱ ዘንድ ኃይልና ስልጣንን ሰጣቸው። የእግዚአብሔርን መንግሥት እንዲሰብኩና ደዌዎችን እንዲፈውሱ ላካቸው። እንዲህም አላቸው፣ በትርም ቢሆን ከረጢትም ቢሆን እንጀራም ቢሆን ብርም ቢሆን ለመንገድ ምንም አትያዙ፣ ሁለት እጀ ጠባብም አይሁንላችሁ። በማናቸውም በምትገቡበት ቤት በዚያ ተቀመጡ፣ ከዚያም ውጡ። ማናቸውም የማይቀበላችሁ ቢሆኑ ከዚያ ከተማ ወጥታችሁ ምስክር እንዲሆንባቸው ከእግራችሁ ትቢያ አራግፉ።
እሺ፣ እግዚአብሔር ይባርክ። አሁን ካነበብነው ላይ መጀመሪያ ክርስቶስ ወንጌል እንዲሰብኩ ሲልካቸው አጋንንትን የማውጣት በሽታን የመፈወስን ኃይል ሰጥቷቸው ነበር አይደለ? ስለዚህ አሁን እኛም ወንጌልን የመስበክ ኃላፊነት አለብን። አጋንንትን ማውጣትና በሽተኛን የመፈወስ ኃይል አለን ብላችሁ ታስባላችሁ?
አዎ አለን። ግን ኃይላችንን የሚቆጣጠረው ነገር አለ። ያ ማለት እምነት ነው። እምነት ካለን ማንኛውንም ነገር ማድረግ እንችላለን። ስለዚህ በእምነት ማውጣት እንችላለን።
እሺ፣ ሌሎቻችሁስ?
አዎ አለን። ምክንያቱም እግዚአብሔር የመፈወስን ኃይል ስለሰጠን።
እግዚአብሔር ይሄንን የመፈወስን አጋንንት የማውጣትን ኃይል ሰጥቶናል አይደለ? ግን ደቀ መዛሙርቱ ይህንን ኃይል ሊኖራቸው የቻለው በጣም ስለሚያምኑ ነበር አይደለ? ትልቅ እምነት ነበራቸው። ስለዚህ እኛስ ይህንን ለማድረግ እንዴት ነው በእግዚአብሔር እምነት ሊኖረን የሚችለው?
መጽሐፍ ቅዱሳችን ላይ የሰናፍጭ ቅንጣት ያህል እምነት ብትኖራችሁ እንኳን ተራራውን ሂድ ብትሉት ይሄዳል ይላል። ስለዚህ እኛም በጣም ትንሽዬ፣ ያን ያክል ባይሆንም ትንሽዬ እምነት ቢኖረን የተለያዩ ታምራቶችን ባይሆኑ በሽታን የመፈወስ ኃይሉ ይኖራል።
እሺ፣ ሌላ ሀሳብ ያለው ሰው አለ?
እምነትን እኔም እንደምዬ የማስበው እግዚአብሔርን ከጠየቅን ልናገኘው የምንችለው ነገር ነው። እግዚአብሔር እሺ የሚል አምላክ ነው እና እኛ ለራሳችን ወይ ደግሞ ለግል ጥቅማችን ወይ ለ selfish purpose ኦች ካልተጠቀምነው ድረስ እግዚአብሔር ይሰጠናል እና እሱ ደግሞ ከሰጠን ማድረግ ማንችለው ነገር የለም። ግን ደግሞ እምነትም ያስፈልገናል። እኛ አምነን እግዚአብሔር ስጠኛል ብለን እንጠይቀዋለን፣ እሱም ይሰጠናል። እሱ ደግሞ ወደፊትንም ወደኋላንም ማየት የሚችል አምላክ ነው። ለዛ ለወደፊት ለመጥፎ ነገር ብንጠቀመው እሱ የሰጠንን እንትን አይሰጠንም አስቀድሞ። ለዛ እግዚአብሔር በራሱ ጊዜ ጊዜውን ጠብቆ ይሰጠናል እና የማያስፈልገንም ከሆነ ለእኛም መስጠቱ።
ስለዚህ ከእግዚአብሔር ከጠየቅነው እና ይህንን ነገር ለጥሩ ነገር እንደምንጠቀምበት እግዚአብሔር ካመነብንም ሊሰጠን ይችላል አይደለ? ስለዚህ በሽታን የመፈወስ እና አጋንንትን የማውጣት ኃይልን እምነት እስከኖረን ድረስ ያ ኃይል ሊሰጠን ይችላል። ሁለተኛው ነገር ደግሞ ያላቸው ክርስቶስ በመንገዳችሁ በምትሄዱ ጊዜ ተጨማሪ ነገር አትያዙ፣ ሁለት እጀ ጠባብ ካላችሁ አንዱን ብቻ ይዛችሁ ሂዱ፣ ብርም ቢሆን ይዛችሁ እንዳትሄዱ ብሏቸው ነበረ እና ለወንጌል ሲሄዱ እነሱ ከቤታቸው ወጥተው እየተመለሱ አልነበረም። በጣም ረጅም መንገድ፣ በጣም ሩቅ መንገድ ነበር የሚሄዱት። ጫማቸው ሊያልቅባቸው ይችላል፣ የሆነ ነገር ሊሆኑ ይችላሉ በዛ መንገድ ላይ እና ያንን ሳያስብ እንዴት ክርስቶስ ምንም ነገር ሳትይዙ፣ ምንም ነገር እንዳትይዙ ስትሄዱ አላቸው። ለምን ይመስላችኋል እንደዚህ ሲያላቸው?
ምክንያቱም ለምስክርነቱ ትልቅ መሰረት እንዲሆን ስለፈለገ። አሁን ብርም ጠይቀን ምንም ጠይቀን መሄድ እንችላለን። ነገር ግን በዚያ ምክንያት ለሰው ያን ያህል ሊገባው አይችልም። የሚቀበለው እንዴት ማለት በተሳሳተ መንገድ ሊቀበል ይችላል። ነገር ግን ምንም ቢሆን ምንም ጭራሽ እየሰጠ እንደውም ያለንን ያካፈልን ስንሄድ ያ ማለት እምነታችንን እየጣልን ነው፣ ሌላ ምስክርነትንም እየጨመርን ስለምንሄድ ይመስለኛል።
እግዚአብሔር ይባርክሽ።
ይህም ደግሞ ሲመስለኝ እንትን እቃ ወይ ትርፍ ነገር ምናምን ይዘው ቢሄዱ እነሱ እምነታቸው እየጎደለ ነው ማለት ነው። የሆነ ነገር ሊሆን ይችላል። ስለዚህ ይሄን መያዝ አለብኝ ትርፍ ብለው እየያዙ ነው። ግን እሱ ትርፍ አያስፈልጋችሁም፣ እኔ ብቻ በቃችኋለሁ፣ በእኔ ሙሉ እምነታችሁን ጣሉ እያላቸው።
ምንም ነገር አያስፈልጋቸውም ነበር አይደለ? ለደቀ መዛሙርቶቹ መጀመሪያ ራሱ መጽሐፍ ቅዱሳችንን ታሪክ ስናይ እስራኤላውያን ከግብጽ በወጡ ጊዜ ጫማቸው እያለቀባቸው አልነበረም፣ ፀሐይ እየመታቸው አልነበረም፣ ዝናቡ አልነካቸውም። በደንብ ተጠብቀው ነበረ ሄዱት እና አሁንም ለደቀ መዛሙርቱ እንደዚህ ነው ያላቸው፣ በሄዳችሁበት ቦታ የትም ብትሄዱ እኔ ያዘጋጅላችኋለሁ እንጂ እናንተ በያዛችሁት ነገር የምትተማመኑበት ነገር አይደለም። የያዛችሁትን ነገር ሳይሆን የምትተማመኑት እኔ ብቻ ተማምናችሁ ስትሄዱ ግን እግዚአብሔር መንገዱን ሁሉ አዘጋጅቶላቸው ነበረ። አንድ ያዘጋጀላቸው ትልቅ ነገር አለ። እዚህ ላይም ጥቅሱ ላይ የምናነባው ምን ነበረ እንዲያደርጉ የተነገራቸው? ምንም ይዛችሁ እንዳትሄዱ። ሰው ምግብ አልነበራቸውም፣ ተጨማሪ ልብስ ምናምን አልነበራቸውም። እና ምንድን ነበር ግን የነበራቸው የተዘጋጀላቸው ነገር በመንገዳቸው ላይ?
እሺ፣ የተዘጋጀላቸው ነገር በመንገድ ላይ ምንድን ነው? በአንድ ከተማ ውስጥ ሲገቡ ብዙ በዚያ ከተማ የሚኖሩ ሰዎች ነበሩ። ስለዚህ ቢመሽባቸው ወይ የሆነ ነገር ቢሆን ከነሱ ቤት ሄደው በማረፍ የተለያዩ ምግብ አልያዙም፣ የተለያዩ የሚያስፈልጋቸውን ነገር አልያዙም። ግን እዛ በሚገቡበት ቤት ግን የሚረዷቸው ሰዎች ስለነበሩ በእነሱ ይተማመኑ።
እዛ ወንጌልን ሊሰሩ በሚሄዱበት መንገድ ላይ ሁሉ የሚያርፉበት ቤት ነበራቸው፣ የሚያበላቸው ሰው ነበራቸው እና እግዚአብሔር በዛ መንገድ እያዘጋጀላቸው ሄደ እንጂ እነሱ ይዘው የሄዱት ነገር አልነበረም ማለት ነው። እግዚአብሔር ባርካችሁ። እዚህ ላይ የምትጨምሩት ሀሳብ አለ? እሺ፣ ቀጣዩን ማቴዎስ 10 ከ5 እስከ 8 አንድ ሰው ያንብብልን። ማቴዎስ 10 ከ5 እስከ 8።
እነዚህን 12ቱን ኢየሱስ ላካቸው፣ አዘዛቸው፣ እንዲህም አለ፦ በአሕዛብ መንገድ አትሂዱ፣ ወደ ሳምራውያን ከተማ አትግቡ። ይልቅስ የእስራኤል ቤት ወደሚሆኑ ወደ ጠፉት በጎች ሂዱ እንጂ ሂዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ።
ደዌዎችንም ፈውሱ፣ ሙታንን አስነሱ፣ ለምጻሞችንም አንጹ፣ አጋንንትን አውጡ። በከንቱ የተቀበላችሁትን በከንቱ ስጡ።
እሺ፣ በእኔ ትርጉም ላይ በነፃ የተቀበላችሁትን በነፃ ስጡ ይላል እና በነፃ የተቀበልነውን በነፃ መስጠት ለእነሱ ጊዜ ምን ነበረ? በነፃ የተቀበሉት ነገርስ ምን ነበረ?
እንደሚመስለኝ የእግዚአብሔርን ቃል ነው በነፃ የተቀበሉት። ያ ማለት ክርስቶስ በምድር ላይ የነበረ ሁሌ ያለምንም ክፍያ የእግዚአብሔርን ቃል ይነግራቸው ነበረ። ስለዚህ በነፃ እንደተቀበሉት ሁሉ ለሕዝቤም ላላመኑትም በነፃ ስጡ እያለ ያለው የእግዚአብሔርን ቃል ነው።
እሺ፣ አሁንም ወደኛ ስናመጣው ደግሞ ወንጌልን የመስራት ኃላፊነት ለእኛም ተሰጥቶናል አይደለ? ስለዚህ ለእኛስ በነፃ የተቀበልነው ነገር ምንድን ነው? እና ደግሞ በነፃ እንዴት ነው መስጠት የምንችለው? ምክንያቱም ይሄንን በነፃ የተቀበሉትን ነገር የእግዚአብሔርን ቃል ትምህርት ብዙዎች እያስከፈሉ ሲሰጡ እናያለን አይደለ? ስለዚህ እኛስ እንዴት ነው ይሄንን በነፃ የተቀበልነውን ነገር በነፃ መስጠት የምንችለው?
በምስክርነት፣ ለሰዎች ምስክርነትን በመስጠት ይመስለኛል።
ስለዚህ በምናካፍልበት ጊዜ፣ የእግዚአብሔርን ቃል በምናካፍልበት ጊዜ ለምንም ነገር ክፍያ መስጠት ትክክል እንዳልሆነ፣ መቀበል ትክክል እንዳልሆነ ከዚህ እንማራለን። በቤተ ክርስቲያን በሚደረገው አገልግሎትም እየተከፈለን ወንጌልን አናሰራጭም አይደለ? እኛ ስለተደረገልን፣ እኛ ስለተሰጠን በነፃ የተቀበልነውን ነገር በነፃ ማካፈል አለብን ማለት ነው። ቀጣዩን ጥቅስ ከማቴዎስ 10 ከ17 እስከ 33 ደግሞ ሌላ ሰው ያንብብልን።
ነገር ግን ወደ ሸንጎ አሳልፈው ይሰጣችኋል፣ በምኩራቦቻቸውም ይገርፏችኋል። ከሰዎች ተጠበቁ፣ ለእነርሱና ለአሕዛብም ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታትም ትወሰዳላችሁ። አሳልፈውም ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁምና። ወንድምም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆችም በወላጆቻቸው ላይ ይነሳሉ፣ ይገድሏቸውማል። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። እስከ መጨረሻ የሚጸና ግን እርሱ ይድናል። በአንዲቱ ከተማ መከራ ቢያሳያችሁ ወደ ሌላይቱ ሽሹ። እውነት እላችኋለሁና የሰው ልጅ እስኪመጣ ድረስ የእስራኤልን ከተሞች አትዘልቁ።
እሺ፣ እግዚአብሔር ይባርክ። አሁን የተነገራቸው ትእዛዝ አለ አይደለ? ወደ ዓለም ሁሉ ሄደው ወንጌል እንዲናገሩ ትእዛዝ ተሰጥቷቸዋል። ልክ እንደዛም ደግሞ ለእኛም ያ ትእዛዝ ተሰጥቶናል። ከዛ ግን ሲነግራቸው ከዛ በኋላ የሚፈጠረውን ነገር ወደ ሸንጎ ያወጧቸዋል፣ ይገርፏቸዋል፣ ሊገሏችሁ ይሞክራሉ፣ ፍርድ ላይ ትወጣላችሁ፣ ንጉሶች ፊት ትቀርባላችሁ ይላቸዋል። እና ደቀ መዛሙርቶቹ ለምንድን ነበር ይሄ ነገር እንዲገጥማቸው የሆነው? ወንጌልን ለመስራት እግዚአብሔር ያላቸውን ነገር ነበር ለመስራት የተላኩት አይደለ? ስለዚህ እግዚአብሔር ያላቸውን ነገር ለመፈጸም ሲሄዱ ይሄ ሁሉ ነገር እንዲገጥማቸው የሆነው ለምንድን ነው?
ምክንያቱም እግዚአብሔር ራሱ አስቀድሞ ነግሯቸው ነበር፣ ስሜ በሁሉም ዘንድ የተጠላ ነው ብሏል። ማለትም ሴጣን ማለት ነው። እሱ ብዙ ሰዎች ከሱ ጋር የዓለም ፍጻሜ ላይ ከሱ ጋር እንዲቀሩ ይፈልጋል። ለዛ ምን ይላል? በሰዎች የተጠቀመ የሚሰብኩትን እነዛ ብፁዓኖችን የእግዚአብሔርን ቃል ለማስተማር የሚሄዱትን ይገድላቸዋል። ምክንያቱም ይበልጥ ከተዳረሰ ይበልጥ ብዙ ሰው ይተርፋል። ሴጣን ደግሞ እሱን አይፈልግም። ለዛ እነሱን ሲቀጣቸው፣ ሲገድላቸው፣ ሲያሰቃያቸው በጣም ብዙ ሰው እንዲያውም ከመዳን አንጻር ብዙ ሰው እንትን ይላል፣ ይጎዳል። በዛ ምክንያት በጣም ብዙ ክርስቲያኖች ትገደላላችሁ፣ ትሰቃያላችሁ፣ እንደዚህ ትሆናላችሁ የሚለው እግዚአብሔር ሆን ብሎ ሳይሆን ሴጣን አንድ ሰው እንዲተርፍ እንዲድን አይፈልግም። የሰው ዘር እንዲድን አይፈልግም። ለዛ በተለያዩ መንገዶች ሰውን ማጥቃት፣ የሚያስተምሩትን ማጥቃት ይፈልጋል። በዛ ነው።
እግዚአብሔር ይባርክሽ። ሌሎቻችሁስ ለምን እንደዚህ አይነት ነገር ገጠማቸው ብላችሁ ታስባላችሁ?
ምክንያቱም አንደኛ ኃጢአተኞች ናቸውና ይህ ነገር ሲነገራቸው እንደ ውሸት ሊቀበሉት ይችላሉ። ያ ማለት በዛን ጊዜ አሁን ለእኛም እውነቱ ቢነገረን፣ አሁን ያላመን ልጆች ብንሆን ትንሽ ይከብዳል ለማወቅ። ለዛ ውሸተኞች ናቸው ተብለው ሊወገሩም ይችላሉ። የተለያዩ ችግር የሚደርስባቸዋል የተባለው በዚህ ምክንያት።
12ቱን ደቀ መዛሙርቶች ስናያቸው Natural የሆነ አሟሟት የሞተው አንዱ ደቀ መዝሙር ብቻ ነበረ። ሌሎቹ ሁሉም ዘይት ውስጥ፣ የፈላ ዘይት ውስጥ እየተነከሩ ነበረ። አንገታቸው የተቀላ ነበረ። በድንጋይ የተወገሩ ነበሩ እና በጣም የሚያስፈራ አሟሟት ነበረ የኖሩት የሞቱት። የኖሩትም ህይወት ደግሞ እንደዛ ነበረ። የተመቸ ህይወት ኖረው አያውቁም ነበረ እና በእኛ ጊዜ አሁን ደግሞ በእኛ ዘመንም ልክ እነሱ የተሰጣቸው ስራ ለእኛም ተሰጥቶናል አይደለ? አሁን በእኛ ጊዜ እንደዚህ አይነት ፈተና ወንጌልን ለሚሰሩ ሰዎች ሲገጥማቸው አይታችሁ ታውቃላችሁ ወይ? ወይም ደግሞ እናንተስ በምትመሰክሩበት ጊዜ እንደዚህ አይነት ነገር ገጥሟችሁ ያውቃል?
አዎ፣ ሊያሾፉብሽ ይችላሉ። ትምህርት ቤት አሁን ምስክርነት ልንሰጥ እንችላለን። በዚያን ሰዓት እነሱን የራሳቸውን እያዩ የኛ ሊያሾፉብን ይችላሉ። ያን ያህል እስከ በዘይት እስከ መቀቀል ባይደርስም ግን በዘመኑ የሹፈትም አይነት ነገሮች ሊደርሱብን ይችላሉ።
አዎ፣ እኔም አጋጥሞኝ ያውቃል። ከዚህ በፊት ለጓደኞቼ በምናገርበት ጊዜ ስራ ፈተሽ ነው እንደዚህ አይነት ቦታ የምትገኙ ተብዬ አውቃለሁ። ቤተክርስቲያን መሄድሽ እንደውም ቅዳሜ ሌላ ነገር የምትሰሪበትን ጊዜ ለምን እንደዚህ ታቃጥያለሽም ተብዬ አውቃለሁ። እና ብዙ ሰው ላይቀበለን ይችላል። ግን እኛ የሚደርስብንን ፈተናና ደቀ መዛሙርቶች የደረሰባቸውን ፈተና አነጻጽሩትን። እንግዲህ ምን ትሰራለሽ እዛ ስራ ፈተሽ ነው የተባልኩት፣ ተሾፎብን ሊሆን ይችላል። ደቀ መዛሙርቶቹ ግን የገጠማቸው ዘይት ውስጥ መጠበስ ነበረ፣ በድንጋይ መወገር ነበረ። እና እንደዚህ አይነት ነገሮች በወንጌልን በሚሰሩ ሰዎች አሁን ወይም በእኛ በክርስቲያኖች ደግሞ ሁላችንም ወንጌልን ለመስራት ተጠርተናል አይደለ? በእኛ በክርስቲያኖች ለምንድን ነው እየደረሰ ያልሆነው? እኛ የጎደለ ነገር አለ ወይስ አሁን ዓለም እየተቀበለው ስለሆነ ነው ክርስትና ብላችሁ ታስባላችሁ?
የሚመስለኝ አሁን በዓለማችን ላይ ብዙ ሰው ክርስትናን እየተቀበለ ስለሆነ ያን ያክል እንደዚህ አይነት በዛን ጊዜ በነ ጴጥሮስ በሐዋርያቱ ጊዜ በነበሩት አሰቃቂ ግድያ የማይፈጸመው ብዙ ሰው ክርስትናን እየተቀበለ ስለሆነ ይመስላል።
እኔ ደግሞ ይመስለኛል ልንገራችሁ፣ ደቀ መዛሙርቶቹ በጣም ከነበረው ዓለም ከዛ ከነበረው ዓለም በጣም እየተቃረኑ ነበር አይደለ? ቀላል ነገር አልነበረም ሲሰብኩ የነበረው። ቄሳር በነበረበት ጊዜ፣ ንጉሱ ቄሳር በነበረበት ጊዜ አይደለም፣ ቄሳር አይደለም ንጉሱ፣ እግዚአብሔር ብቻ ነው፣ አንድ አምላክ ብቻ ነው ያለው፣ ኢየሱስ ብቻ ነው ጌታ እንጂ ቄሳር ጌታ አይደለም ብሎ ነበር ሲሰብኩ የነበረው። በጣም እየተቃረኑት ነበር። የዛን ጊዜ የነበረውን ገዢ በጣም እየተቃረኑት ነበር አይደለ? የነበሩትም እምነቶች ነበሩ። ጣዖት አምላኪያን በነበሩ ቦታዎች ላይ አንድ አምላክ ብቻ ነው ያለው፣ እሱም እግዚአብሔር ነው ብለው ነበር ሲሰብኩ የነበረው። ክርስቶስም በኖረ ጊዜ አንድ አይነት ነገር ነበር ሲነግራቸው የነበረው። ክርስቶስ ነበር እንጂ ኢየሱስ ነው እንጂ ጌታ ቄሳር አይደለም፣ ለእነሱ አንሰግድም እያሉ ነበር ሲናገሩ የነበረው። ስለዚህ ትላልቆቹን power ኦች በጣም እየተቃረኗቸው ነበረ። አሁን ጊዜ ስናይ ግን ትላልቆቹን power ኦች ክርስቲያኖች እንደዚህ ፊት ለፊት አንጋፈጣቸውም አይደለ? ትንሽ compromise ም እናደርጋለን፣ ትንሽ እንመሳሰላለን፣ ትንሽ ሳይሆን እንደውም በጣም እንመሳሰላለን አይደለ? ስለዚህ ይሄ ቀጥታ የሆነ ፈተና ሊገጥመን ያልቻለው ለዛ ይመስለኛል። ምክንያቱም ተመሳስለን ተቀምጠናል። እንደዚህ አይነት ጠንካራ message እያለን ራሱ ጠንካራ message ኡን በጣም ለስለስ እያደረግን ነው የምንናገረው። ስለዚህ በዚህ ምክንያት ፈተናዎቻችን እያነሱ መጥተዋል። ወደ እግዚአብሔር ግን በቀረብን ጊዜ፣ በጣም በተጠጋነው ጊዜ፣ ሁሌም ክርስቶስን እንምሰል ባልንበት ጊዜ ደግሞ በጣም ብዙ ፈተናዎች ይገጥሙናል አይደለ? መስረቅ የተለመደ በሆነበት ቦታ ላይ አንሰርቅም በምንልበት ጊዜ ለምንድን ነው እንደዛ የሚፈጠረው ብለው ጥያቄ እንጠየቃለን አይደለ? ፈተና ይገጥመናል። ሰንበት እሁድ በሆነ ጊዜ አይ እኛ ሰንበትን ቅዳሜ ነው የምናከብረው ባልን ጊዜ ፈተና ይገጥመናል አይደለ? ስለዚህ ህይወታችንም እየቀለለ መምጣቱ ይበልጥ ወደ እግዚአብሔር ስላልጠጋን፣ ይበልጥ የእግዚአብሔርን ትእዛዝ መከተል ስላልቻልን እና መጠበቅ ስላልቻልን ይመስለኛል። እኔ ሌሎቻችሁ የምትጨምሩት ሀሳብ አለ? እሺ፣ ቀጣዩ ደግሞ ከዚሁም ማቴዎስ ምዕራፍ 10 ከ40 እስከ 42 ነው። ማቴዎስ 10 ከ40 እስከ 42። እኔ ደግሞ ደግሜ ላንብበው። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይም በነቢይ ስም የሚቀበል የነቢይን ዋጋ ያገኛል። ጽድቅንም በጻድቅ ስም የሚቀበል የጻድቅን ዋጋ ያገኛል። ስለዚህ እውነት እላችኋለሁ ማንም ሰው ከእነዚህ ከታናናሾች ለአንዱ ደቀ መዝሙሬ በመሆኑ አንድ ጽዋ ቀዝቃዛ ውሃ ቢሰጠው ዋጋውን አያጣም ይላል። አሁን ወደ መጨረሻ እየመጣን ነው ትምህርቱን አይደለ? አንድ ጽዋ ወይም አንድ ብርጭቆ ቀዝቃዛ ውሃ መስጠት ምን ማለት ነው? ለደቀ መዛሙርቶቹ በእንግድነት ብዙ ቤቶች ይሄዱ ነበር አይደለ? በእንግድነት በሄዱበት ቤቶች ላይ አንድ ለአንድ እንደ ደቀ መዛሙርቱ እንደ ደቀ መዛሙርነቱ አንድ ብርጭቆ ውሃ ቀዝቃዛ ውሃ መስጠት ዋጋውን እንዳያጣ ያደርጓል አንድ ሰው ይላልና አሁን ደግሞ ላሉ ወንጌልን ለሚያካፍሉ ሰዎች እና ወንጌልን ለሚሰሩ ሰዎች እንዴት ነው አንድ ብርጭቆ ቀዝቃዛ ውሃ ማቅረብ የምንችለው እኛ?
አንድ ብርጭቆ ቀዝቃዛ ውሃ ማቅረብ የምንችለው እነሱን በማገዝ ነው። በሚያስፈልጋቸው ነገር እኛም በቻልነው አቅማችን በማገዝ አንድ ብርጭቆ ቀዝቃዛ ውሃ መስጠት እንችላለን።
ስለዚህ እንዴት ነው ወንጌል የሚሰሩ ሰዎችን ማገዝ የምንችለው?
እኔ ሲመስለኝ አሁን ብዙ ሰዎች ውጭ እየወጡ ወንጌልን ይሰብካሉ፣ ፓስተሮች ሊሆን ይችላል ነው። እነሱ ደቀ መዛሙርቱም ሲወጡ በሰው ቤት እያደረሱ ነበር ወይ ለማሳደርም ሊሆን ይችላል ሲሉ በማገዝም ይችላል። በእንደዚህ አይነት መንገድ
Financially ማገዝ እንችላለን። ማሳደርም ሊሆን ይችላል። እነሱም በጠየቁን መንገድ ማገዝ መቻል ደግሞ ከኛ የሚጠበቅብን ዋጋ የሚሰጠው ነገር ነው ማለት ነው። እሺ፣ ስለዚህ ዛሬ ብዙ ስለ ወንጌልን ስለማካፈል እንደተማራችሁ ተስፋ አደርጋለሁ። አሁን እንግዲህ እኛ የተሰጠን ትልቁ ስራችን፣ ብቸኛው ስራችን እንደውም ወንጌልን ማካፈል ነው። ለዓለም ሁሉ መሄድና ወንጌልን ማካፈል ነው። ስለዚህ አሁን በእናንተ ጊዜ ወንጌልን እንዴት ማካፈል ትችላላችሁ?
እኔ ሲመስለኝ ቅድም እንደተባለው በምስክርነት ዝም ብሎ ሰውን ወንጌሉን ቀጥታ ስትነግሪው ላያምነው ይችላል። በድሮ ጊዜ እንደዚህ እንደዚህ ስትይው አንድ እንዳያምን ስለሚችል እንደዛ ከምታይ ብትመሰክሪ፣ እኔ እንደዚህ እንደዚህ ይሆናል ብለሽ በምስክርነት በምሳሌ ብትነግራቸው፣ ኢየሱስ በምስክርነት በምሳሌ እንደተናገረው በምሳሌ ብትነግራቸው
የሚገባ
ወንጌልን መስበክ ይቻላል።
እሺ፣ ብዙ ፈተናዎች ለደቀ መዛሙርቶች ሲቀርብባቸው ነበር አይደለ? ተቀባይነትን ያጡበት ጊዜ ነበርና ብዙ ጊዜ እኔም ያጋጥመኛል፣ የኔን እምነት ሳካፍል ተቀባይነትን ላጣ እችላለሁ እና እናንተም ካካፈላችሁ ገጥሟችሁ እንደሚያውቅ አውቃለሁ እና እንዴት ትጋፈጡታላችሁ ይህን ተቀባይነት ማጣትን? ከዚህ ታሪክ በተለይ ከደቀ መዛሙርቶችን እያየን ተቀባይነትን አጥታችሁ ካወቃችሁ እንዴት ደግሞ እሱን ተቋቋማችሁት እና አለፋችሁት?
እኔ ተቋቁሜ የማውቀው እግዚአብሔር ኃይሉን እንዲሰጠኝ በመጠየቅ ተቋቁሜ አውቃለሁ።
እኔ ደግሞ ስለ ሃይማኖቴ ለማስረዳት ሞክሬያለሁ። ለምሳሌ ብዙን ጊዜ ሰው ሃይማኖት ሲጠይቀኝ አድቬንቲስት ነኝ ስለው መጀመሪያ ላይ ምንድን ነው ነው ማለት መቼስ ስለ ሃይማኖት ጠይቀው ምንድን ነው ሲሉ ግራ ያጋባል። ከዛ ለማስረዳት ግን እሞክራለሁ። እኛ እንደዚህ እንደዚህ ነን፣ ቅዳሜ ቅዳሜ ነው የምንሄደው፣ መጽሐፍ ቅዱስ እንደዚህ ይላል ያለን ሙሉ በሙሉ ሁሉንም ሳይሆን ባልነግራቸው ምን ዋና ዋና ማወቅ ያለባቸው እውነቶቹን ምናምን በማስረዳት በመናገር ስለ እግዚአብሔር ፍቅር ነው።
እሺ፣ ሁላችንም እግዚአብሔር ይባርካችሁ። የእግዚአብሔርን ወንጌል የተሰጠንን ነገር ያመንነውን ነገር ደግሞ ለሁሉም ሰው ማካፈል እንድንችል፣ የተሰጠንን ስራ ለዓለም ሁሉ ማዳረስ እንድንችል እግዚአብሔር ይርዳን። ለአገልጋዮችም ደግሞ አንድ ብርጭቆ ውሃ መስጠት የምንችልበትንም ኃይል እግዚአብሔር እንዲረዳን እንጸልያለን። ሁላችሁንም እግዚአብሔር ባርካችሁ። ፕሮግራማችንን ከመጨረሳችን በፊት ጸሎት አድርገን እንጨርስ። አንዳችሁ ጸሎት አድርጉልን።
እንጸልይ። ቅዱስ ቅዱስ አባታችን በሰማይና በምድር ተፈርተና ተከብረህ የምትኖር፣ በሰላም ለዚህ ሰዓት ስለደረስከን እናመሰግንሃለን። በቃልህ ስለተናገርከን እናመሰግንሃለን። መረዳት እንድንችል አንተ እርዳን፣ ከክፉ ሁሉ ጠብቀን። የተማርነውን ደግሞ በአእምሯችን ማስቀመጥ እንድንችል፣ ለጓደኞቻችን ማካፈል እንድንችል እርዳን። ይህንን ስለምታደርግ እናመሰግንሃለን። በአንድ ልጅ በኢየሱስ ክርስቶስ ስም አሜን።
በሙሉ ለውጥልኝ። እግዚአብሔር አምላኬ መድኃኒቴ፣ ነፍሴ የምትወድ ነህ ወዳጄ፣ ብርሃን ሆነኸኛል መታመኛ፣ ባንተ ወጥቻለሁ ከጨለማ። ብርቱ መታመኛ ጋሻዬ ነህ፣ ከጠላት ፍላጻ ማምለጫዬ፣ ተቤዥተኸኛል እንዳልፈራ፣ በስሜ ጠራኸኝ ላመስግን። የያዕቆብ አምላክ እግዚአብሔር ለእኔም አምላኬ ነህ እሻሃለሁ። አንተ አላዩ ስሜን ቀይርልኝ፣ ሕይወቴን በሙሉ ለውጥልኝ። እግዚአብሔር አምላኬ መድኃኒቴ፣ ነፍሴ የምትወድ ነህ ወዳጄ፣ ብርሃን ሆነኸኛል መታመኛ፣ ባንተ ወጥቻለሁ ከጨለማ። ብርቱ መታመኛ ጋሻዬ ነህ፣ ከጠላት ፍላጻ ማምለጫዬ፣ ተቤዥተኸኛል እንዳልፈራ፣ በስሜ ጠራኸኝ ላመስግን።
ለሰዎች ትልቅ ልናደርግላቸው የምንችለው ነገር የሚወዳቸውን ለእነሱ ብሎ የሞተላቸውን እግዚአብሔርን ማሳወቅ ነው እና ይህንንም ደግሞ ከዚህ ትምህርት እንደተማራችሁበት ተስፋ አደርጋለሁ። እንዲሁም ደግሞ በመዝሙሩ እንደተባረካችሁበት ምንም ጥርጥር የለኝም። አሁን ወደ ቤተክርስቲያናችን ታሪክ ከዶክተር ስጦታ ጋር የምንማር ይሆናል። አብራችሁን ቆዩ።
እንደምን ቆያችሁ? በድጋሚ ተገናኝተናል። ዛሬ ከኔ ጋር ሶስተኛውን ከሰባተኛ ቀን አድቬንቲስት 28ቱ መሰረታዊ እምነቶች ደግሞ የመጀመሪያውን አብረን በሚቀጥሉት አጭር ደቂቃዎች እናያለን። የእግዚአብሔር ቃል ወይም ሕያው የእግዚአብሔር ቃል በሚል ርዕስ እንማራለን። ምንድነው የእግዚአብሔር ቃል? ምንድነው በሕይወታችን ያለውስ ትርጉም፣ ጥቅሙስ ምንድነው የሚለውን አብረን እንማራለን። እግዚአብሔር እንዲያስተምረን ደግሞ አጭር ጸሎት እናደርጋለን። እግዚአብሔር አምላካችን እናመሰግናለን። በቃል ውስጥ ያስቀመጥከውን እንቁ ዛሬ ግለጥልን። መጽሐፍ ቅዱስን መማር ማወቅ፣ እዛ ውስጥ የተቀመጡትን የአንተን ቃላት በሕይወታችን ደግሞ መተግበር እንድንችል እርዳን። ወደ አንተ በደንብ እንድንጠጋጋ ዕለት ተዕለት አንተን በማወቅ ውስጥ ወዳለው ደስታ ከፍ እንድንል አንተ እርዳን፣ አስተምረን። በመንግስትህ በመጣ ጊዜ አስበን። ሁሉ ይቻልሃል በኢየሱስ ስም። ስለ እግዚአብሔር ቃል እንግዲህ ብዙ ነገር እስከዛሬ ተምራችሁ ሊሆን ይችላል። 28ቱ መሰረታዊ እምነቶችን የጥምቀት ጊዜም ተምራችኋል። ከተለያዩ ሰባኪዎችም ሰምታችኋል። ግን ዛሬም እስቲ ስለ እግዚአብሔር ቃል ደግሞ እንማራለን። የእግዚአብሔር ቃል ወይንም መጽሐፍ ቅዱስ ምንድን ነው? ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ሀ ብሎ ሲጀምር እንዲህ ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። እንግዲህ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። አይገርምም? ክርስቶስ ራሱ ቃል ነበረ። እንግዲህ የእግዚአብሔር ቃል ብለን ስንል በሌላ ቋንቋ ክርስቶስ ማለት ነው። ስለ ክርስቶስ ነው ማለት ነው የምናጠነው። ምክንያቱም ክርስቶስ ራሱ ሲናገር በዮሐንስ ወንጌል ምዕራፍ 5 ከቁጥር 39 ላይ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ስለዚህ መጽሐፍት ወይም መጽሐፍ ቅዱስ ስለ ክርስቶስ ነው የሚመሰክረው። እንደውም አንድ ወዳጅ አንድ ጊዜ ሲናገር ምን አለ መሰላችሁ? መጽሐፍ ቅዱስን አጥበን በመዘፍዘፊያ አጥበን አለ ብንጨምቅ ጠብ የሚለው ኢየሱስ ይላል ይላል። እና መጽሐፍ ቅዱስን ስናጠና በመጽሐፍ ቅዱስ ውስጥ ጊዜን ስናሳልፍ የክርስቶስን የእግሩን ዱካ እናያለን። የክርስቶስን አሻራ እናያለን። በአዲስ ኪዳን በብሉይ ኪዳን ውስጥ ያለው ክርስቶስ ራሱ ነው። የአዲስ ኪዳንን 39ኙን መጽሐፍት ከመጀመሪያው ከዘፍጥረት አንስታችሁ እስከ መጨረሻው እስከ ሚልኪያስ ብታነቡ እዛ ውስጥ የሚናገረው ስለ ክርስቶስ ነው። የክርስቶስን የእግሩን ዱካ ነው የምታዩት። በግጥሞች፣ በታሪኮች፣ በሕግጋት፣ በትንቢቶች የተገለጸው የተነገረው እርሱ ራሱ ነው። ስለዚህ የእግዚአብሔር ቃል ስንል ክርስቶስን ነው imply የሚያደርገው። በአዲስ ኪዳን 27ቱ መጽሐፍት ስታነቡ ከመጀመሪያው ከወንጌላት አንስታችሁ ከዛ የጳውሎስ ደብዳቤዎች፣ ከዛ የጳውሎስ መልእክቶች እያላችሁ ከዛ ወደ ዮሐንስ ራእይ ስትደርሱ አሁንም ስለ ክርስቶስ ነው የሚያወሩት። ዛሬም እኛ ስለ መጽሐፍ ቅዱስ ስንማር ይህን በአእምሯችን እንድንይዝ ፈልጋለሁ። ራእይ መጽሐፍ ላይ ሲናገር መጀመሪያ ሀ ብሎ ሲናገር ዮሐንስ ራእይ አይደለም የሚለው፣ እግዚአብሔር ለክርስቶስ የሰጠው then ክርስቶስ ለዮሐንስ ያስታወቀው። That means ያ ራእይ የማን ራእይ ነው? የክርስቶስ ራእይ ነው። ስለዚህ መጽሐፍ ቅዱስ ሁሉ የሚናገረው ስለ ክርስቶስ ነው። እንዴት ነው ታዲያ የመጽሐፍ የተጻፈው ወደሚለው ደግሞ ስንገባ መጽሐፍ ቅዱስ እንዴት ነው የተጻፈው? በምን አይነት ሁኔታ ነው የተጻፈው? ማን ነው የጻፈው ሲባል እንግዲህ ስለ ክርስቶስ ቅድም ስንማር ወይንም ቅድም ስናነሳ ስለ ክርስቶስ አምላክ ሆኖ በስጋ ወደዚህ ምድር እንደመጣ መጽሐፍ ቅዱስ ይነግረናል ራሱ። እና ወደ ምድር በመጣ ጊዜ ፍጹም አምላክነቱንና ፍጹም ሰብአዊነቱን በመያዝ ነው የሰውን ሕይወት ድነት የሰውን ልጅ ድነት የፈጸመው። ስለዚህ ያንን exact የክርስቶስን nature ም በመጽሐፍ ቅዱስ እናገኛለን። አይገርምም? መጽሐፍ ቅዱስ የተጻፈው በሰዎች ነው። የተጻፈው በሰው ቋንቋ ነው። ደራሲው ግን ሰው አይደለም፣ መንፈስ ቅዱስ ነው። ስለዚህ እግዚአብሔር በሰብአዊ ሰው ተጠቅሞ በመንፈስ ቅዱስ መሪነት በሰብአዊ ቋንቋ የራሱን መለኮታዊን ሐሳብ ለሰዎች አስታወቀ። እዚህ ውስጥ የምናየው መለኮታዊነትንና ሰብአዊነትን በአንድ ላይ በመጽሐፍ ቅዱስ ውስጥ እናያለን። በመጽሐፍ ቅዱስ እናያለን። ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 21 ላይ የመጽሐፍ ቅዱስን አጻጻፍ እንዴት እንደተጻፈ ይናገራል። ምን ይላል መሰላችሁ? ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። ስለዚህ የመጽሐፍ ቅዱስ ደራሲው መንፈስ ቅዱስ ነው። ሰዎች ዕቃ ነበሩ፣ ወይንም ደግሞ የእግዚአብሔር መጠቀሚያ ነበሩ። እግዚአብሔር ተጠቅሟቸው ሐሳቡን በእነርሱ በኩል፣ ይሄ ውሃ ፓምፕ ሲደረግ ቱቦ አለ አይደል? እንደ ቱቦ ነው ያገለገሉት እንጂ እነዚህ ሰዎች የራሳቸውን ሐሳብና የራሳቸውን ፈቃድ አልጻፉም። ለዚህም ነው የሰባተኛ ቀን አድቬንቲስት ቤተክርስቲያን ራሷን ያነጸችው በዚህ መሰረት የሆነው። የሰባተኛ ቀን አድቬንቲስት ቤተክርስቲያን መሰረታዊ እምነቶች ከሚባሉት ዋነኛውና የመጀመሪያው የእግዚአብሔር ቃል የሆነው በዚህ መነሻ ነው። እግዚአብሔር የራሱን ሐሳብ ያስታወቀበት የፈቃዱ መገለጫ የሆነው መጽሐፍ የእኛም ቤተክርስቲያን መሰረቷ ነው። እና እንደውም የመጀመሪያውን የሰባተኛውን ቀን አድቬንቲስት ቤተክርስቲያን መሰረታዊ እምነቶች የሚለው ክፍል ላይ ጥምቀት ላይ ያነበባችሁት የመጀመሪያው ክፍል ምንድን ነው የሚለው? አብረን እናንብብ አይደል? መጽሐፍ ቅዱስ ማለትም ብሉይና አዲስ ኪዳን የእግዚአብሔር ቅዱሳን ሰዎች በመንፈስ ቅዱስ ተመርተው የተናገሩትና የጻፉት በመለኮታዊ መገለጥ የተሰጠ በእግዚአብሔር የተጻፈ ቃል ነው። በዚህ ቃል ውስጥ እግዚአብሔር ለድነት አስፈላጊ የሆነ እውቀትን አስቀምጧል። መጽሐፍ ቅዱስ ስህተት የሌለበት የፈቃዱ መገለጫ ወይንም መገለጥ ነው። በመሆኑም መጽሐፍ ቅዱስ የትክክለኛ ባህሪ መለኪያ፣ የልምምድ ሁሉ መፈተኛ፣ አስተምህሮን በአካላዊ ስልጣን የሚገልጥ እና ሊታመን የሚገባው በታሪክ ውስጥ የእግዚአብሔር ስራ ዘገባ ነው በማለት ቤተክርስቲያኒቷ የመጀመሪያዋን መሰረታዊ እምነት በዚህ መልኩ አስቀምጣለች። በዚህ መልኩ እዚህ ውስጥ እንግዲህ አንደኛ ይሄ divine inspiration ወይንም ደግሞ በእግዚአብሔር የተተነፈሰ ወይንም ደግሞ በእግዚአብሔር እስትንፋስ በእግዚአብሔር ተረድተው ሰዎች እንደጻፉ ይናገራል። የመጀመሪያው ቅድም እንዳልኩት እግዚአብሔር ሰዎችን እንደ ቱቦ ተጠቅሞ በመንፈስ ቅዱስ ተረድተው እንዲጽፉ ይሄን ነገር አድርጓል። ሁለተኛው ደግሞ በውስጡ የያዘው መጽሐፍ ቅዱስ ለድነት የሚሆኑ መልእክቶችን ነው። እዚህ ቅድም ባነበብኩት point ላይ አንደኛው ለድነት አስፈላጊ የሆኑ መልእክቶችን የያዘ ይላል። ስለዚህ እግዚአብሔር የሰውን ልጅ ለማዳን ያደረገው ያ የማዳን ስራ ተዘግቦ የሚገኘው በዚህ በመጽሐፍ ቅዱስ ውስጥ ነው። ሌላኛው ደግሞ ከፍ ያለ ስልጣን ያለው ባለስልጣን ነው። Supreme authority ይለዋል መጽሐፍ ቅዱስ። አንደኛ ከፍ ያለ፣ ሁለተኛ ስልጣን ያለው authoritative ነው መጽሐፍ ቅዱስ። ምክንያቱም የእግዚአብሔር ቃል ነዋ። ከዛ ደግሞ infallible የማይወድቅ፣ የማይሻር፣ ጠብ የማይል የሚለውን ለመግለጽ እየተጠቀመበት ነው። ስለዚህ እነዚህን ባህሪያትን የያዘ የእግዚአብሔር የፈቃዱ መገለጥ ነው መጽሐፍ ቅዱስ ማለት። So መጽሐፍ ቅዱስ ይሄ ነው። መጽሐፍ ቅዱስ ራሱ ስለ ቅዱሳት መጽሐፍት ወይንም ስለ መጽሐፍ ቅዱስ ምን ይላል? ራሱን በራሱ ምን ብሎ ይመሰክራል መጽሐፍ ቅዱስ? ለምሳሌ ምሳሌ ምዕራፍ 30 ከቁጥር 5 እስከ 6 ስናይ መጽሐፍ ቅዱስ ራሱን ምን ይላል መሰላችሁ? እንዳይዘልፍ ከላይ ከ5 ጀምረን ስናነብ የእግዚአብሔር ቃል ሁሉ ትፈትናለች፣ እርሱም ለሚታመኑት ጋሻ ነው። እንዳይዘልፍ ሐሰተኛም እንዳትሆን በቃሉ አንዳች አትጨምር። የእግዚአብሔር የፈቃዱ መገለጫ ስለሆነ የሰው ፈቃድ ሲታከል ወዴት ይመራል? ወደ ስህተት ይመራል። ስለዚህ አንዳች አትጨምር ይላል። ትንቢተ ኢሳይያስ ምዕራፍ 8 ከቁጥር 20 ላይ ሄደን ስናነብ ምን ይላል? ወደ ሕግና ወደ ምስክሩ ሂዱ፣ እንዲህም ያለውን ቃል ባይናገሩ ንጋት አይበራላቸው። እንዲያውም እንግሊዘኛው ምን ይላል? There is no light in them ይላል። መጽሐፍ ቅዱስ የምድራዊ ጥበብ ሁሉ መፈተኛ ነው። የትኛውም እውነት የሚፈተንበት proof reader ኡ መጽሐፍ ቅዱስ። ስለዚህ እንደ መጽሐፍ ቅዱስ በመጽሐፍ ውስጥ እንዳለው እንደ ሕጉ እንደ ምስክሩ ማንም ባይናገር እዛ መልእክት ውስጥ ብርሃን የለም። ስለዚህ መፈተኛው መጽሐፍ ቅዱስ እንደሆነ ራሱ መጽሐፍ ቅዱስ ስለ ራሱ ይመሰክራል። ዮሐንስ ወንጌል ምዕራፍ 17 ከቁጥር 17 ላይ ምን ይላል? በእውነት ቀድሳቸው ቃልህ እውነት ነው። ቃሉ እውነት ነው። ስለዚህ ቃሉ እውነት እንደሆነ እዚህ ቦታ ላይ ይመሰክራል። አንደኛ ተሰሎንቄ ምዕራፍ 2 ከቁጥር 13 ላይ ምን ይላል? ስለዚህም የመልእክትን ቃል እርሱም የእግዚአብሔር ቃል በእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተም በምታምኑ ደግሞ እንደሚሰራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁት እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። አይገርምም? የእግዚአብሔር ቃል የሚሰራ ነው። የሚሰራ ነው። የሚሰራ ነው። ዕብራውያን ምዕራፍ 4:12 እንደዚህ ይላል ስለ እግዚአብሔር ቃል ሲናገር እግዚአብሔር ቃል የሚሰራ ሕያው ብሎ ወደ ታች ይቀጥላል። እንዲያውም በሁለት በኩል እንደተሳለ ሰይፍ ነው ብሎ ይገልጸዋል። So የእግዚአብሔር ቃል እውነትን ገላጭ ነው። ቃሉ እውነት ነው። መጽሐፍ ቅዱስ እግዚአብሔር ቃል ፍጹም እውነት እንደሆነና የእግዚአብሔር የፈቃዱ መገለጥ እንደሆነ አበክሮ ይናገራል። ስለዚህ ምን ማድረግ አለብን? እኛ ወደ ቃሉ መጠጋጋት አለብን። ወደ ቃሉ መጠጋት አለብን። እግዚአብሔር ሲናገር ለማዳመጥ ከፈለግን ወደ ቃሉ መጠጋት አለብን። እግዚአብሔር ለሰው ልጆች ያለውን ዓላማ ለማወቅ ከፈለግን ወደ ቃሉ መጠጋት አለብን። በዕለት ዕለት ኑሯችን ምን ማድረግ እንደሚገባን ማወቅ ከፈለግን ወደ ቃሉ መጠጋት አለብን። ታዲያ ስንቀርብ እንዴት እንቅረብ? ብዙ ጊዜ በስጋዊነት ከቀረብን ወደ ውሸት ትርጓሜ ልንመራ እንችላለን። ብዙዎች ቃሉን አንሻፎ በመተርጎም ዛሬ ላይ በምድር ላይ ብዙ ሃይማኖቶች፣ ብዙ ሐሰተኛ አስተምህሮች ዓለም ላይ የበዙት ሰዎች ቅድም ምሳሌ ላይ የተጠቀሰውን ቃል ተናግሬያለሁ። ወደ ስህተት የተመሩት ሰዎች የራሳቸውን ሐሳብ የራሳቸውን ፈቃድ በእግዚአብሔር ቃል ላይ በመጨመራቸው ነው። ስለዚህ ወደ መጽሐፍ ቅዱስ ስንቀርብ አንደኛ ማስወገድ ያለብን የራሳችንን ቅድመ ግምት ወይንም presupposition ኣችንን ነው። እግዚአብሔር በዓይናችን ላይ ያለውን ግርዶሽ እንዲጥልልንና ያንን ግርዶሽ ጥሎ የራሱን ብርሃን እንዲያሳየን በዛ ብርሃንም እንዲመራን clear የሆነ ቀጥተኛ በሆነ መንገድ እግዚአብሔር እንዲመራን ራሳችንን ለመንፈስ ቅዱስ ስናስገዛና በጸሎት መንፈስና በተሰበረ ልብ ሆነን ወደ እግዚአብሔር ቃል ስንቀርብ ቃሉ ራሱ ወደ እውነት ይመራናል። መዝሙረ ዳዊት ምዕራፍ 119 ከቁጥር 105 ላይ ሕግ ለእግሬ መብራት ነው ለመንገዴም ብርሃን ነው ይላል። ስለዚህ በዚህ ብርሃን ወደ እግዚአብሔር ቃል ከቀረብን ያ ብርሃን ወደ ስህተት አይመራንም፣ ወደ እውነት ይመራናል። ስለዚህ መጽሐፍ ቅዱስን ለማጥናት ስንቀርብ በዚህ ልብ በዚህ መንፈስ መሆን አለበት። እንዴት ነው መጽሐፍ ቅዱስን የማጠናው ብላችሁ ካላችሁ ደግሞ መጽሐፍ ቅዱስን ለማጥናት ብዙ ብዙ resource ኦች አሉ። ለምሳሌ www.adventist.org/beliefs የሚል አንድ ቆንጆ site አለ። መጽሐፍ ቅዱስን እንዴት ማጥናት እንዳለብን ለማወቅ ከፈለጋችሁ የማጥኛ material ኦችን የምታገኙበት፣ በሀገራችንም ቅርብ ጊዜ የተዘጋጀ በእዝራ ሰሚነሪ የተዘጋጀ ቆንጆ የሆነ የሞባይል application አለ። እዚህ application ውስጥ ደግሞ አንድ በፓስተር መላክ አለማየሁ የተዘጋጀ ቆንጆ ጽሑፍ አለ። መጽሐፍ ቅዱስን እንዴት እንደምናጠና የመጽሐፍ ቅዱስ አጠናን ዘዴ የሚል ትምህርት አለ። እሱን ትምህርት ከመጀመሪያው ጀምራችሁ ብትከታተሉ ለሕይወታችሁ በተለይ መጽሐፍ ቅዱስን ለማጥናት የሚያስፈልጉ ክህሎቶችን የምታዳብሩበትን ቆንጆ ትምህርት ታገኛላችሁ። ስለዚህ ይህን እንድትከተሉ በደንብ አድርጌ አበክሬ አሳስባችኋለሁ። ይህን ያክል ካልን እንደው ስለ መጽሐፍ ቅዱስ አንዳንድ እጅግ በጣም አስገራሚ የሆኑ እውነታዎችን እስቲ ዛሬ ልንገራችሁ። ይገርማችኋል። መጽሐፍ ቅዱስ ዓለም ላይ ካሉ መጽሐፍቶች ሁሉ best selling ወይንም ደግሞ በቁጥርም በመጠንም እጅግ በጣም በብዙ ቁጥር የተሸጠ በዓለም ላይ ታዋቂ መጽሐፍ መጽሐፍ ቅዱሳችን በዓለም ላይ እስከዛሬ ከ5 ቢሊዮን በላይ ኮፒዎች ታትመው ተሰራጭተዋል። የሚገርማችሁ መጽሐፍ ቅዱስ የተጻፈው በ1500 ዓመታት range ውስጥ ነው። የመጀመሪያው መጽሐፍ ቅዱስ የተጻፈው በ1400 BC ወይንም ከክርስቶስ ልደት በፊት በ1400። የመጨረሻው መጽሐፍ ደግሞ ዮሐንስ ራእይ የተጻፈው በ100 ዓመተ ምህረት ነው። አይገርምም? በዛ ውስጥ ገበሬዎች አሉ፣ ዶክተሮች አሉ፣ አሳ አጥማጆች አሉ። እነዚያ ሰዎች ሁሉ ጽፈዋል። ግን አንድም ቦታ አንደኛው ቦታ ከአንደኛው ቦታ ጋር አይጋጭም። አይገርምም? የመጽሐፍ ቅዱስ ወይንም የመንፈስ ቅዱስ ስራ። ሌላ ስለ መጽሐፍ ቅዱስ እጅግ በጣም የሚያስገርም fact፣ በመጽሐፍ ቅዱስ ውስጥ አጭሩና ረጅሙ verse ማን እንደሆነ ታውቃላችሁ? ረጅሙ አስቴር ምዕራፍ 8 ከቁጥር 9 ነው። አጭሩ ደግሞ ዮሐንስ 11 ከቁጥር 35። እንግሊዘኛው ምን ይላል? Jesus wept፣ ክርስቶስ አለቀሰ ምትል ብቻ ነች። ሁለት word ብቻ ናቸው። መጽሐፍ ቅዱስ ውስጥ እንደምታውቁት እንግዲህ 66 መጽሐፍት አሉ። እነዚህ ለሁለት ሲከፈሉ ለብሉይና ለአዲስ ይከፈላሉ። ብሉይ ኪዳን በ39 መጽሐፍት የተዋቀረ ነው። አዲስ ኪዳን ደግሞ በ27 መጽሐፍት የተዋቀረ ነው። መጽሐፍ ቅዱስ ሌላኛው የመጽሐፍ ቅዱስ አስገራሚ ሁኔታ 3300 በሚሆኑ ቋንቋዎች የተተረጎመ ብቸኛው መጽሐፍ ነው። Amazing፣ በጣም የሚገርም 3300 ቋንቋዎች። መጀመሪያ በ1455 ዮሐንስ ጉተንበርግ printing ይሄ የማተሚያ ማሽንን ሲሰራ መጀመሪያ ያተመው መጽሐፍ ቅዱስን ነው። ስንቶቻችሁ ይህን ታውቃላችሁ? እስቲ ሌሎች ስለ መጽሐፍ ቅዱስ አዳዲስ እውነታዎችን ጨምሩ። ለምሳሌ ይህን ታውቃላችሁ? መጽሐፍ ቅዱስ ከ31,000 በላይ ቁጥሮች አሉት በውስጡ ወደ 31,102 ቁጥሮች አሉ። ከነዚህ ውስጥ 23,145ቱ በብሉይ ኪዳን አለ። በ7957ቱ ደግሞ በአዲስ ኪዳን አለ። ስንቶቻችሁ ይህን ታውቃላችሁ? መጽሐፍ ቅዱስ ወደ 3200 ስሞችን ይጠቅሳል። ወደ 1500 የሚሆኑ ደግሞ ቦታዎችን ይጠቅሳል። ስንቶቻችሁ ይህን ታውቃላችሁ? መልእክቴን ከመጨረሴ በፊት ግን ግብዣ ላድርግላችሁ። መጽሐፍ ቅዱስን አንሱና እስቲ ማንበብ ጀምሩ። በያላችሁበት ክፈቱ። ከዛ በመጽሐፍ ቅዱስ ገጾች ውስጥ ተራመዱ ከክርስቶስ ጋር። ቅድም ምንድን ነው ያልኳችሁ? ከዘፍጥረት አድርጋችሁ እስከ ራእይ ስትሄዱ የክርስቶስን ዱካ ታገኛላችሁ። ከክርስቶስ ጋር ትራመዳላችሁ አይደል ያልኳችሁ? እስቲ ከክርስቶስ ጋር ተራመዱ በመጽሐፍ ቅዱስ ገጾች ውስጥ መጽሐፍ ቅዱሳችሁን አንብቡ። እዛ ውስጥ ደግሞ እግዚአብሔር እስቲ ለእናንተ ብቻ specifically የሚናገረው መልእክት ምን እንደሆነ አዳምጡት። እሱ ሲናገር አንድ ጸሐፊ ምን ይላል? ሁሉም መጽሐፍ information ይሰጣል፣ መጽሐፍ ቅዱስ ግን ሕይወትን ይለውጣል። ስለዚህ እስቲ እግዚአብሔር በሚነግራችሁ መልእክት ተለወጡ። ከዛ በኋላ ደግሞ መጨረሻ ያንን የሰማችሁትን ደግሞ በሕይወታችሁ apply አድርጉ። እስቲ ዕብራውያን 4 ላይ ሲጀምር ምን ይላል? የሰሙት ቃል ከሰሚዎች ጋር በእምነት ስላልተዋህደ አልጠቀማቸውም ይላል። ስለዚህ ቃልን ስትሰሙ፣ ቃልን ስታነቡ በሕይወታችሁ ያንን ከሕይወታችሁ ጋር ከቀላቀላችሁ ትጠቀማላችሁ፣ ካልሆነ አይጠቅማችሁም። ስለዚህ ሁል ጊዜ apply ለማድረግ እስቲ ሞክሩ። ያንን እንድታደርጉ በክርስቶስ ስም ጋብዛችኋለሁ። ቀጣይ ሳምንት በሌላ ትምህርት እንገናኛለን። እግዚአብሔር ይባርካችሁ።
በነበሩን ፕሮግራሞች እንደተባረካችሁበት ተስፋ እናደርጋለን። አሁንም ደግሞ የተለያዩ ጥያቄዎች ካላችሁ፣ ሀሳቦች ካላችሁ፣ አብራችሁን መሳተፍ የምትፈልጉ ሰዎች ካላችሁ በታች ካለው አድራሻችን ልታገኙ ትችላላችሁ። በሚቀጥለው እስከምንገናኝ ደህና ሁኑ።